በአማራ ክልል በ2016 በጀት ዓመት ግጭት ባለባቸው አካባቢዎች ለኢንቨስትመንት የተመቸ ሁኔታ ባይኖርም ነባር ባለሀብቶች ችግሩን ተቋቁመው እንዲያመርቱ ለማድረግ ጥረት መደረጉ ተገልጿል። ችግሩን ለመቋቋም በተሰራው ስራ 437 ቢሊዮን ብር ካፒታል ያስመዘገቡ 2650 አዳዲስ ኢንቨስተሮች ወደ ክልሉ መምጣታቸው ተገልጿል።
ለኢንቨስትመንቱ፣ ለአምራች ኢንዱስትሪ ሰላም ወሳኝ ነው። የተረጋጋ አካባቢ ወሳኝ ነው። ሰላም በሌለበት ባለሀብቱ መዋለ ንዋዩን መጥቶ ማፍሰስ አይችልም። ስለዚህ በዚህ በጀት ዓመት በዋናነት ሁለት ነገሮችን ነው የሰራነው። አንደኛው ያሉት ባለሀብቶች በአጋጠመን ወቅታዊ ችግር፣ ጊዜያዊ ችግር ተደናግጠው ክልላችንን ለቀው እንዳይወጡ እነሱን የማቆየት ስራ ነው። ሁለተኛው አዳዲስ ባለሀብቶች ወደ ክልሉ እንዲመጡ ነው። የእቅዳችንን 63% ወይም 2650 አዳዲስ ኢንቨስተሮች ወደ ክልላችን በዚህ ነባራዊ ሁኔታ ውስጥ ሆነን ወደ ክልላችን ኢንቨስት ለማድረግ ፈቃደኝነታችንን አረጋግጠዋል።
የጸጥታ ችግር ከነበረባቸው አካባቢዎች አንዱ በሆነው በሰሜን ጎጃም ዞን ብዙ ፋብሪካዎች ጉዳት እንደደረሰባቸው የተነሳ ሲሆን አምራችነትን በመጉዳት ለስራ አጥነትና ሌሎች ችግሮች ማህበረሰቡን የዳረገ መሆኑ ተገልጿል።
በተፈጠረው አናርኪዝም ወይም ከፍተኛ የሆነ ስርዓት አልበኝነት በዞናችን ብዙ ፋብሪካዎች ወድመዋል። በተለይ ሆርቲካልቸር የሚባለው የአበባ ምርት በከፍተኛ ሁኔታ ነው የወደመው። ከወደመ በኋላ ከፍተኛ የሆነ መጸጸት ነው የነበረው። የተበተኑት የራሱ ልጆች ናቸው። የስራ እድል አግኝተው የነበሩ የራሱ ልጆች ናቸው። እነዚህ የኢንቨስትመንት ፕሮጀክቶች ከፍተኛ የሆነ የቴክኖሎጂ ሽግግር እዛው ሳለ የሚፈጠርባቸው ናቸው። ስለዚህ አሁን መጸጸቶች አሉ ማለት ነው።
ግጭት በሌለባቸው አካባቢዎች ግን ኢንዱስትሪው የተሻለ እድገት የተመዘገበበት መሆኑም ተነስቷል።
ከአምራች ኢንዱስትሪ ዘርፍ አኳያ ያለው ሰፊ የሆነ ካፒታል ያላቸው፣ ሰፊ የሆነ የስራ እድል መፍጠር የሚችሉና የተሻለ ቴክኖሎጂ ያላቸው ባለሀብቶች በዚህ ዓመት በተለይ 2016 ወደ ከተማችን መምጣት የቻሉበት ሁኔታዎች አሉ። በአጠቃላይ ከ200 በላይ ባለሀብቶች ወደ ከተማችን መምጣት የቻሉበት፣ ከ39 ቢሊዮን ካፒታል በላይ የፕሮጀክት ሀሳብ ይዘው የመጡበት እና በተለይ ደግሞ ለ24 ሺህ ስራ እድል የሚፈጥሩ፣ ቀጣይ ወደ ምርት ሲገቡ የሚፈጥሩ የፕሮጀክት ሀሳብ የመጣበት ከተማ ነው ማለት ይቻላል።
የጸጥታ ሁኔታው ለኢንቨስትመንት ምቹ ከመሆኑ በተጨማሪ ለውጤታማነቱ የተቀናጀና ጥራት ያለው አገልግሎት አሰጣጥ ስርዓት መዘርጋት መቻሉ ተጠቃሽ እንደሆነ ተገልጿል።
አገልግሎት አሰጣጥ አኳያ የመጀመሪያው ጉዳይ ከ service የሚሰጠው ባለሙያና አመራር ምቹ ሁኔታ በመፍጠር ረገድ በጣም የተሻለ በመሆኑ ነው ባለሀብቱ እየመጣ ያለው። የመጀመሪያ ስራ ያደረግነው የአገልግሎት አሰጣጣችንን ለባለሀብቶቹ ክፍት አድርገን ግልጽና በአንድ ቀን የኢንቨስትመንት ፈቃድ የሚያገኙበትን እና በተለይ ደግሞ ፕሮጀክት ምልመላ በሳምንት ውስጥ የምናጠናቀቅበትን፣ ያንን መሰረት አድርገን ቅዳሜና እሁድ ጭምር ባለሀብቱ ከመጣ የምናስተናግድበት፣ አገልግሎት አሰጣጣችንን በተሻለ መጠን በፍጥነት እና በተቀላጠፈ መንገድ ለመስራት እያደረግን ያለው ነገር በመልካም የሚወሰድ ነው።
በኢንዱስትሪው ላይ የተፈጠረውን የማምረት አቅም ውስንነት ከመሰረቱ በመፍታት ክልሉ ያስቀመጠውን ግብ ለማሳካት በ2017 በጀት ዓመት በትኩረት ይሰራልም ተብሏል።
ኢንዱስትሪው ከኢኮኖሚው በ14.9% ማደግ አለበት። አጠቃላይ ኢንዱስትሪ የሚባለው ይሄ የክልሉ ግብ ነው። አምራች ኢንዱስትሪው ደግሞ በ15.4% ማደግ አለበት። ከተኪ ምርት፣ ከኤክስፖርት፣ በዛ ሂደት ውስጥ ደግሞ የስራ ዕድል መፍጠር፣ ሁለቱ ላይ ርብርብ ማድረግ ያስፈልገናል። ለዘርፉ የተቀመጠውን ግብ 15.4% በኢኮኖሚው አምራች ኢንዱስትሪው ድርሻ እንዲኖረው መስራት ይኖርብናል።
ይህንን ግብ ለማሳካትም የአገልግሎት አሰጣጡን በማዘመን ባለሀብቱንና አገልግሎት አቅራቢውን በቀጥታ ለማገናኘት እንደሚሰራ ተገልጿል።
አገልግሎት አሰጣጣችንን ማሻሻል ቀጥታ ባለ ጉዳዩና አገልግሎት የሚሰጠው አካል የሚገናኝበት ሳይሆን በመሀል ብዙ ሰንሰለቶች ኑረው ተቋሙን abort ለማድረግ እዚህ አካባቢ ለተቋሙ የተሰጠውን ተግባር በአግባቡ እንዳንወጣ የሚያሰናክሉ የአገልግሎት አሰጣጥ የስነ ምግባር ብልሽቶች አሉ።